ቀደም ባለው ዘመን መውሊድን ደጋፊዎች ጭምር ቢድዓ መሆኑን ያምኑ ነበር። ክርክራቸው ቢድዓ ሀሰና ወይንም መልካም ቢድዓ ነው የሚል ነበር። ዛሬስ አይናቸውን በጨው አጥበው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖች ሰላም ሰላም ብያለው። መውሊድና እስልምና አይተዋወቁም። ምስክር ራሳቸው። ቀደም ዘመን መውሊድን ደጋፊዎች ጭምር ቢድዓ መሆኑን ያምኑ ነበር። ክርክራቸው ቢድዓ ሀሰና ወይንም መልካም ቢድዓ ነው የሚል ነበር። ዛሬስ አይናቸውን በጨው አጥበው እነ አቡበክርና እነ ዑመርን ሳይቀር መውሊድ አክባሪዎች እያደረጓቸው ነው። አንዳንዶቹማ ነቢዩ ሰለላሁ ዐለይሂ ወሰለም ሳይቀሩ መውሊድ አክባሪ ለማድረግ ሲንደፋደፉ ትንሽ እንኳ አይሰቀጥጣቸውም። ነቢዩ ሰለላሁ ዐለይሂ ወሰለም በእኔ ላይ ሆነ ብሎ የዋሸ ሰው መቀመጫውን ከእሳት ያዘጋጅ ብለዋል። ቡሃሪና ሙስሊም። እልህ በሳቸው ላይ እስከሚዋሽ ያደረሰው ሰው ወዮለት። ለማንኛውም ቀደም ያሉት የመውሊድ ደጋፊዎች ይሄ ድግስ ከነባሩና ከጥንቱ እስልምና ውስጥ የማይታወቅ መጤ ፈሊጥ እንደሆነ አስረግጠው መስክረዋል። ንግግራቸውን እጠቅሳለሁ። አንደኛ፣ አቡ ሻማ ተፈጠሩ እነዚህ እንደዚህ አይነት ነገሮች አማራ የሆነ አላህ ይጠግንለትና በኤርቢል ከተማ በየዓመቱ ከነቢዩ ሰለላሁ ዐለይሂ ወሰለም የልደት ቀን ጋር የሚገጥመው ቀን ይፈጸሙ የነበሩ ሰደቃዎች፣ በጎ ነገሮች፣ ጌጦችና ደስታን ማንጸባረቅ ነው። አልባኢስ አላ ኢርካል ቢድዕ ወልሐዋዲስ። የመውሊድ ድርጊት መሰረቱ ቢድዓ ነው። ከሶስቱ ክፍለ ዘመናት መልካም ቀደምቶች አልተላለፈም። አልሐዊ 188። ሶስተኛ፣ ሰሐዊ የተከበረው መውሊድ ተግባር በተከበሩ ሶስቱ ከዘመናት ከነበሩት ደጋግ ቀደምቶች ከአንድም አልተገኘም። ይልቁንም የተከሰተው ከዚያ በኋላ ነው። ሱቡል ሁዳ ወረሻድ 439። አራተኛ፣ ተዝመንንቲ የመውሊድ ተግባር ቀደምቶች የኢስላም ቀዳሚ ዘመን አልተከሰተም። አምስተኛ፣ አልኢራቅ ይህ ነገር መልኩ እንኳን ከሰለፎች አናውቀውም። መጀመሪያው ይህ ስራ የፈጠረው የኤርቢሉ ንጉስ ሙዘፈር ነው። መጤ እንደሆነ መናገራቸውን ለመውሰድ ያህል እንጂ ንግግሩን ያጣቀስኩት መውሊድ የተጀመረው በሺዓዎች እንደሆነ በማስረጃ አስተላልፌያለሁ። ዘርቀኒ መውሊድን መፈጸም ቢድዓ ነው። ይስተዋል። ከእነዚህ ሁሉ የመውሊድ ደጋፊዎች የመሆናቸው ቢድዓ እንደሆነ ግልጽ በአንድ ድምጽ የመሰከሩ ነው። ሌሎቹ መውሊድ አክባሪዎች ከነ ክፍተቶቻቸው የሆነ ያህል ኢንሷፍ ነበራቸው። ሚዛናዊነት ቢያንስ መሆኑ እንዲህ ይናገራሉ። የዛሬዎቹስ አይን ግን አድርገው አይመለሱም። ብቻ አንባቢ አንድ ነገር ይውሰድ። መውሊድ በደጋፊም በነቃፊም ኢጅማዕ የጋራ ስምምነት መጤ ፈሊጥ ነው። ቀደምት ሙስሊሞች ዘንድ የማይታወቅ ከብዙ መቶ ዓመታት በኋላ የተጠነሰሰ ቢድዓ። በየመንደሩ ከዚህ የተለየ እያስተጋቡ ለሚበጠብጡ አካላት ይህ አስደንጋጭ መብረቅ ነው። ነባሩ እስልምና እያሉ ልባችንን የሚያደርቁ ሁሉ አንድ መልእክት ይድረሳቸው። ነባሩ ኢስላም ማለት የነቢዩ ሰለላሁ ዐለይሂ ወሰለም፣ የሰሃቦች፣ የታቢዒዮች፣ የአትባዑ ታቢዒን ኢስላም ነው። የአኢማዎች የነ ቡኻሪ የነ ሙስሊም ኢስላም። ከዚህ ውጭ ያለ እምነት በኢስላም ስም ቢጠራም ነባሩ እያሉ ቢያሽሞነሙኑትም ነባር ሳይሆን forged ነው። ስለዚህ መውሊድና ነባሩ እስልምና ፈጽሞ አይተዋወቁም። ስለሆነም መውሊድን የሚቃወመው የተሐድሶ እንቅስቃሴ ወዝጋባ ሱፊዎች እንደሚሉት የ20ና የ30 ዓመት ዕድሜ ያለው ወይንም በወሃቢዮች የተጀመረ አዲስ ፈሊጥ ሳይሆን ስሩ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የሚዘልቅ ከሱፊዎቹ የተንሻፈፈ አረዳድ የቀደም ጥንታዊ ነው ማለት ነው። ማምታቻ መውሊድ ራሳቸው በሚያከብሯቸው የመውሊድ ደጋፊዎች ቢድዓ መሆኑን ሲናገሩ ጊዜ እንደ ሀሰን ታጁ ያሉ የዚህ ቢድዓ ደጋፊዎች ሌላ ማምታቻ አምጥተዋል። ይኸውም ቢድዓ የሆነው በኦፊሴል ማህበሩ እንጂ ቀድሞም ነበር የሚል የማምታቻ ነው። በቁርአንና በሀዲስም የመውሊድ በዓል ፈጽሞ አልተወሳም። ቢወሳ ኖሮ ቀደምቶች በተፍሲራቸውና በሀዲስ ድርሰቶቻቸው ይገልጹት ነበር። ከሰለፍ እስከ ኸለፍ አንድ እንኳ ኦፊሴል ባልሆነ መልኩ እንኳ ያከበሩ እንደነበር መረጃ የለም። በቁርአንና በሐዲስ የሚገኝ በሰለፎች የተፈጸመ ቢሆን ኖሮ ከላይ የዘረዘርኳቸው የመውሊድ ደጋፊዎች ቢድዓ ነው ብለው አይደመድሙም ነበር። አንዳቸውም በኦፊሴል ከመከበሩ በፊት በግል ወይም በማህበረሰብ ደረጃ ይከበር ነበር አላሉም። ምን ያሳስበናል? ቀዳዳው ለበዛ ለዚች ዓለም ኑሮ፣ ሞልቶ ለማይሞላው ሊቀር በቀጠሮ፣ ለዚች ብናኝ ዓለም ለዚች ለኮንትራት ምን ያሳስበናል ለዚች አጭር ህይወት፣ እንዴ ጠዋት ጤዛ እድሜዋ ላጠረው እኮ ለዚች ምድር ሂሳቡ ለሷ ነው። አስተውለነዋል ከንቱ ምኞታችንን የሚያሳስበን አለማወቃችንን። ምን ያስጨንቀናል? ካስጨነቀንማ የሞታችን ነገር እረፍት ከነሳን መጨረሻው ሀገር ቀብራችን ባለንበት ትራሳችን ድንጋይ ጓደኛችን ነበር። ጠበቡ ቤታችን አየር የለበት ነፈርና ከተቀመጡበት በአፈር ታፍነን ማንም የሌለበት። ጨነቀኝ ጠበበኝ ውስጥ ገባሁ ቀጥ አድርጉኝ ጨለማውን ወረሰኝ መብራት አብሩልኝ ጨርቅም ደርቡልኝ እረ አውጡኝ ታፈንኩኝ የለም የሚረዳኝ እንደማንል አውቀን ይኸ ካስጨነቀን ሀሰቡን አላህ ፍሩ ረሂም ነው ቃሉ ገብቷል ሊምረን አይመስለኝም ይህ ሁሉ ሩጫችን የማያልፍ ቢበዛ ስራችን አላህ ፍራቻ ተቅዋ ጠፋበት። አንድ ፕላስ አንድ አንድ ሲካፈል ለሁለት ይህ ነው የኛ ህይወት ውጤት አልባ ስራ በየደረስንበት።